ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውዶቼ ዛሬ እንግዲህ አብርሽ ሩታ ያቀረበችለት ላይ የፍቺ ወረቀት ላይ ፈርሟል ማለት ነው። በጣም ከባድ ነው። አመናችሁ ግን አምናችኋል ቤተሰብ። ብዙዎቹም ደግሞ ተዉ ለልጃችሁ ስትሉ አንድ ሁኑ ይላሉ። ግማሾቹም ደግሞ የፍቺ ወረቀት ይታይ ፊት ለፊት አድርጋችሁት የሚሉም ደግሞ ነበሩ። እውነት ነው ወይ? እኔ ግን ማለት ነው serious እውነት አይመስለኝም፣ እውነት አይመስለኝም። በእርግጥ የሰው ልጅ ፍጹም አይደለም። በትዳር ዓለም ላይ መኖር እንዳለ መለያየትም አለ፣ በዚህ አምናለሁ። ግን የአብርሽና የሩታ ፍቺ 100% ውድቅ ሆኗል። በእኔ አስተያየት ማለት ነው። ውሸት ነው፣ በፍጹም ውሸት ነው። ቁም ነገር ማለት ነው ማወራችሁ። ስለዚህ ያው እንግዲህ ሩታዬም ክሱን ላፈርስ ነው ብላለች። ክስ ወረቀት የላከችውን ምክንያቱም እንዲፈርምላት ነበር የፈለገችው፣ ፈርሟል። በነገራችን ላይ ፊርማ ብቻ ሳይሆን ብሏል፣ በክስ ቤትም ደረጃ የሚያገናኘን ነገር አለ። እኔ እዚህ ጋር ፈረምኩልሽ ማለት ፈታውሽ ማለት አይደለም ሲል ነበረ አብርሽ። እኔ ግን ምን መሰላችሁ ውዶቼ ማሮቼ ማለት ነው ሩታና አብርሽ አንድ ላይ ቢሆኑ ደስ ይለኛል። በጣም ደስ ነው የሚለኝ። አንድ ደግሞ በሰው ግፊት አይደለም ትዳር፣ ሁለቱ ካልተስማሙ መለያየትም ደግሞ መብታቸው ነው፣ እንደፈለጉ ማለት ነው። እኛ አስገድደን አትለያዩ ማለት አንችልም። ግን ማለት ነው ሩታ ወደ ቤተሰቦቿ ጋር ልትሄድ ነው። ምክንያቱ ምንድን ነው ካላችሁኝ፣ ሩታ ወደ ቤተሰቦቿ ልትሄድ ነው። ስለዚህ ይሄን ነገር ምክንያት አድርገው ይመስለኛል ወረቀት ፍቺ ምናምን የተባለው እንጂ የምን ፍቺ የምን እንትን የምን እንትን፣ እውነት እውነቱን እንነጋገር ከተባለ ምንም ፍቺ የሚባል ነገር የለም። ሩታ ልትወልድ ነው የምትሄደው እናቷ ቤት። አቷሹ፣ ሰውንም አታስጨንቁ፣ ስሬስ አታስጨንቁ ተመልካችን። ብዙዎቹ እያለቀሱ ነበር። እኔ ግን አላለቀስኩም፣ አላዘንኩም። እስከ ዛሬ አንዳንድ ነገሮች በጣም የሚደብሩኝ ነገሮች አሉ። ሩታን መንገድ ላይ ስንት ሰዓት ሙሉ እያቆሙ ቪዲዮ እየቀረጹ እያንገላቱ ምናምን ወዘተ ማለት ነው። መረጃም እንደምሰማ ነግሬያችኋለሁ ደግሜ ደጋግሜ ማለት ነው። እና ያላዘንኩበት ምክንያት ስላልተፋቱ ስላልተለያዩ ሩታ እናቷ ዛሬ ተናግራለች። እንደውም እናቷ ስትናገር ማለት ነው ስለ ተመልካች ነበር፣ ስለ commentator ኦች ምናምን እና አያገባችሁም፣ አይመለከታችሁም፣ በእኛ ህይወት አትግቡ እያለች ነበረ። በሁለቱ ህይወት አትግቡ እስከ መጨረሻው፣ ከመጀመሪያ እስከ መጨረሻው ድረስ ተመልካች ላይ ነበር focus ስታደርግ የነበረው የሩታ እናት ማለት ነው። ስለዚህ በነገራችን ላይ አንድ ነገር ሁሌም ተመልካችን እንደ ጥፋተኛ ማየት የለባችሁም። ከ100 10%ኦች ናቸው እነ ሩታን የሚጠሏቸው፣ 90ው% በጣም ነው የሚወዷቸው። ስለዚህ mother ሁሌም ቢሆን ስለነዛ ስለ መጥፎዎቹ ሳይሆን ስለ ጥሩዎቹ ነው ማውራት ያለብሽ ማለት ነው። እንግዲህ ሩታዬ ልትመጣልኝ ነው ወደ ቤቴ፣ ከእናቷ ከአባቷ ከእህቷ ከወንድሞቿ ልትገናኝ ነው። እርር ቅጥል በሉ አሉ mother። ማዘርዬ እኛ በፍጹም እኔ በበኩሌ አልቃጠልም፣ ደስ ነው የሚለኝ። ስንቱ አለ የሚደሰት ልጅ እናቷ ጋር ስትሄድ። ድሮ እኮ ብዙዎቻችን ለምንድን ነው ቤተሰብሽ ጋር ማትሄጂው? ለምንድን ነው ከእናትሽ ከአባትሽ የማትሆኙ እያሉ ሲገፏት የነበሩ ዛሬ ላይ ግን ይደሰታሉ። እንዴ እናት እኮ ማለት ወርቅ ናት። እናት ማለት መሸሸጊያ ናት። እናት ማለት የክፉ ቀን ናት። ማዘርዬ እርስዎ ጋር በመምጣቷ ሩታዬ እኔ በበኩል በጣም ደስተኛ ነኝ። እስከ ዛሬ ራሱ እዛ ቁጭ ብላ ማልቀሷ ጥሩ አልነበረም እና አንቀና ማዘርዬ እንደዛ አትበሉ። ቅኑ እርር በሉ ድብን በሉ ማትበሉ ማዙካ እኛ ይከፋናል እኮ በስደት ላይ ያለን የእናት ናፍቆት አለብን። ለምንድን ነው ተቃጠሉ የሚሉት? ተው ማዘር።
እንዴ እንደውም እኮ ይታረቃሉ፣ እናስታርቃቸዋለን ምናምን፣ እቆጣታለሁ፣ አብርሽንም እቆጣዋለሁ ምናምን ምናምን ይባላል ማዘርዬ። እርሶ ግን ስትናገሩ የነበረው ነገር አንዳንድ ጊዜ ይሳሳታሉ ማለት ነው። ለማንኛውም በጣም ነው የምንወዶት እኛ የሩታዬ እናት እንዴ። ያው እነ ጽጌ ተሞግሰዋል፣ እነ ኤዱ ተሞግሰዋል። ያጥሩፋ ትስማሽ ብላችሁ ልጄን እንኳን አስደሰታችሁልኝ ምናምን ምናምን ብላ ማለት ነው። እንዴት አዳ ሩታዬ እኮ በጣም ብዙ የሚወዳት ሰው አለ በነገራችን ላይ ማለት ነው። በጣም ብዙ ሰው ይወዳታል። ለሩታ ያልሆኑ ለማን ሊሆኑ ነው? ስለዚህ ግዴታ ነው የእህትነታቸውን ነው እየተወጡ ያሉት። እናንተ ደግሞ እንግዲህ ከዚህ በኋላ ያለውን ነገር እንደ እናት እንክብክብ ብላችሁ አርሳችሁ ለአብርሽ ታስረክቡታላችሁ ማለት ነው። ይሄ መለያየት ምናምን የሚባለው ነገር በአብርሽና በሩታ ዘንድ ያለው ውሸት ነው። ማዘርጋ ግን ልትሄድ ነው ሩታዬ፣ ልትታረስ ነው እናቷ ጋር ትሄድ ትታረስ። ያው ክፍተት ስለተገኘ ነው አሁን ይሄ ፊርማ ወረቀት ቀደዳ እንቅድ እንቅድ ሲባባሉ የነበሩት እንጂ ውዶቼ ማሮቼ አልተለያዩም፣ ፈጽሞ አልተለያዩም። ሩታውን ታርሳ ስትጨርስ ከአብርሽ ጋር ታርቁ ተብሎ ይመጣላችኋል። ታርቁ ተብሎ ይመጣላችኋል። ስለዚህ ጋሸ ምንድን ነው ያለው? እኔ ከዚህ በኋላ ምንም አልልም፣ የሚያስታርቅ በመሀላቸው አለ ብሏል። ማን ነው? ልጁ ልጃቸው። ስለዚህ ይሄ እነ ጌሾ ተራ እየገቡ ጥቃቅን አነስተኛና ዩቲዩበሮች ሩታና አብርሽ የመጨረሻ ተለያዩ አሁን ዛሬ ሲሉ ነበር። ገና እነሱ ሳይፖስቱ አብርሽ ከባድ ውሳኔ የወሰነ በቃ ተለያዩ ምናምን እያሉ አንዳንድ ጥቃቅንና አነስተኛዎች የእነሱ ጓደኞች ቀድሞ post ሲያደርጉ ነበረ፣ ሲያሰራጩት ነበር ቀድሞ ማለት ነው። ውሸት መሆኑን በዚህ ታውቃላችሁ። ፍቺ የለም። ፌርማው ውሸት ነው። ዝም ብሎ ወረቀት ላይ ነው ተፈርም ያለው አብርሽ ብሎ ይሄንን ድብስብስ አድርገን ማለፍ የለብንም። አንዳንድ ሾካኮች አላችሁ፣ ተለያዩ ተለያዩ ብላችሁ አትነፋረቁ። አልተለያዩ አይጥሙ ትገልዳላችሁ እንዴ እናንተ? ዝም ብሎ መለያየት አለ እንዴ? እና እንደዛ ነው። ይመቻችሁ። ለማንኛውም ሩታዬ በሰላም ተገላገይ የኔ እናት፣ ምንም ነገር አይንካሽ፣ ልጅሽን ለመሳም ያብቃሽ። በተረፈ ግን ዝም ብለው ነው የሚበጠረቁት። ዝም ብለው እንደመጣላቸው ነው የሚበጠረቁት ሴቶቹ፣ ወንዶቹ። አለቀ። እና እንደዛ ነው እላችኋለሁ ውዶቼ ማሮቼ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye bye። ደህና ሁን አትበይኝ ስትይኝ እፈራለሁ። Bye bye bye። ትናፍቂኛለሽ።